بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أحبتي في الله، بإذن الله سبحانه وتعالى اليوم سيكون معكم محاضرتي في أوصاف أهل الجنة، جعلنا الله منهم بمنه وكرمه، وكذلك أسباب دخول النار. በእነኚህ በሁለት አጀንዳዎች ላይ ቆይታ እናደርጋለን። አህሉል ጀና አላህ በመኑና በከረሙ ከነርሱ ያድርገንና የጀነት ሰዎች መገለጫ ባህሪዎች አሏቸው። እነኚህን ባህሪዎች ማወቅ አለብን። እነኚህን ባህሪዎች አውቀናቸው ወደ ተግባር እንድንቀይራቸው፣ ከዛሊክ የሰው ልጆች ጀሀነም እንዲገቡ አስባቦች፣ ምክንያቶች አሉ። እነኚህንም ምክንያቶች እንመለከታለን፣ አውቀናቸው እንጠነቀቅ ዘንድ ማለት ነው። يقول الله سبحانه وتعالى: وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون. هذه عدة أوصاف من أوصاف أهل الجنة. የጀነት ሰዎች የሚገለጹባቸው የሆኑ በርካታ ባህሪዎችን እናገኛለን በእነኚህ አንቀጾች ላይ። ጠብዓን ወደዚህ ርዕስ ከመግባታችን በፊት አንድ እብኑል ቀይም ረሒመሁላሁ ተዓላ ፈዋኢዱል ፈዋኢድ ከተሰኘ ኪታባቸው ላይ ያስተላለፉት መልእክት አለ። እሱን እናስቀድማለን። እብኑል ቀይም ሙእሚኖች ለሙእሚኖች እርስ በርሳቸው ሲደጋገፉና ሲተባበሩ ያሉ መንገዶችን ሲገልጹ አልሙዋሳቱ ሊልሙእሚኒ አንዋዕ ይላል። አንድ ሙእሚን ሌላኛውን ሙእሚን የሚረዳበትና ከጎኑ የሚቆምበት፣ የሚደግፍበት፣ የሚተባበርበት መንገዶች በርካታዎች ናቸው ይሉና አንደኛ ሙዋሳቱን ቢልማሊ፣ በገንዘብ መተባበር፣ በገንዘብ መደጋገፍ፣ ገንዘብ ለሚያስፈልጋቸው ከጎናቸው በመቆም ገንዘብ በመለገስ ይላሉ። ወሙዋሳቱን ቢልጃሂ፣ ክብር ያለው በክብሩ፣ ተሰሚነት ያለው አላህ በሰጠው ጃሁ ክብሩ ማለት ነው። እርዳታ የሚያስፈልጋቸውን በመርዳት ይላሉ። ወሙዋሳቱን ቢልበደኒ ወልኺድማ፣ እንዲሁም በሰውነት ክፍል ማለት ነው። በገንዘብ መርዳት የማይችል ካለ በሰውነቱ ክፍል እንዲሁም ለሙስሊሞች ለሙእሚኖች አገልግሎት በመስጠት ማለት ነው። ቢልበደኒ ወልኺድመቲ ይላሉ። ወሙዋሳቱን ቢነሲሐቲ ወልኢርሻዲ፣ እንዲሁም ደግሞ ሙዋሳ ሙስሊሞችን ሙእሚኖችን መርዳት በነሲሐ ምክር በመምከር፣ ወልኢርሻድ ትክክለኛውን መንገድ በማመላከት በመጠቆም አሉ። ወሙዋሳቱን ቢዱዓኢ ወልኢስቲግፋር ለሁም፣ ለሙእሚኖች እስትግፋር በማድረግ ለሙእሚኖች ዱዓ በማድረግ መተባበርም። ይህ መንገዱ ወሳኢሉ ጡሩቁ በጣም በርካታ ነው ማለት ነው። ወሙዋሳቱን ቢተወጁዒ ለሁም፣ ሙስሊሞች ጋር ያለን ህመም ማለት ነው፣ ያለን ችግር በመተባበር ሙስሊሞች ጋር ያለን መከራ አንተም መቋደስ መቻል አለብህ ይላሉ። ወሙዋሳቱን ቢተወጁዒ ለሁም ዐላ ቀድር ልኢማኒ ተኩኑ ሀዚህ ልሙዋሳቱ። እስካሁን ያየናቸው ሙስሊሞችን መተባበርና ሙስሊሞችን መደገፍ ከጎናቸው መቆም የሚባለው ነገር አንድ ሰው በኢማኑ ልክ ነው ይህን ነገር ለግሰው ካሉ በኋላ ቢሽር አልሓፊ የሚባል ሰው ነበረ ይላሉ። ይሄ እብኑል ቀይም ናቸው የሚናገሩት። دخلوا على بشر الحافي في يوم شديد البرد ይላል። በጣም ኃይለኛ የሆነ ብርዳማ በሆነ ወቅት ቢሽር አልሓፊ ከተሰኘው ሰው ጋር ገቡ ይላል። وقد تجرد وهو ينتفض፣ ልብስ አልለበሰም፣ ሰውነቱ ይርገፈገፋል፣ ይንቀጠቀጣል አሉ። فقالوا ما هذا يا أبا نصر አሉት። አቡ ነስር ሆይ ምንድን ነው ምን አገኘህ አሉት። فقال ذكرت الفقراء وبردهم አለ። ድሆችን አስታውሻቸው ነው። ድሆችን አስታውሼ ድሆች ላይ ያለውን ብርድ አስታውሼ وليس لي ما أواسيهم به فأحببت أن أواسيهم في بردهم ይላል። ለድሆች መለገስ የምችለው ነገር ስለሌለ እነሱ እየተጋፈጡት ያለውን ነገር እስኪ እኔም አብሬ ሙሻረካ ላድርግ፣ ልሳተፍ፣ ልጋፈጠው በማለት ይሄው መከላከያ የሚሆን ብርድን መከላከያ የሚሆን ልብስን ባለመልበስ ፉቀራዎች ድሆች ላይ የሚደርስባቸውን ነገር በማስታወስ በዚህ ከጎናቸው ልቁም ብዬ ነው ይህን የማደርገው ብሎ እንደተናገረ እብኑል ቀይም ፈዋኢዱል ፈዋኢድ ከሰኘ ኪታባቸው ላይ ያስቀምጣሉ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ካነ አዕዘመ ናስ ሙዋሳተን ሊአስሓቢሂ ይላል። ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦቻቸው በሁሉም መልክ ነበረ። ገንዘብ ካላቸው በገንዘብ በመርዳት፣ እንዲሁም በአካላቸው በምክር ኢርሻድ በማድረግ፣ ዱዓ በማድረግ፣ እስትግፋር በማድረግ፣ ሰሃቦች ላይ የሆነ ችግር ነገር ሲከሰት ያን ነገር በመጋፈጥ በጣም ይታመሙ ነበር። ነቢዩ ዓለይሂ ሰላቱ ወሰላም በጣም ይሰማቸው ነበረ። ይህ እኛ ሙስሊሞች፣ እኛ ሙእሚኖች፣ እኛ ሱንዮች፣ እኛ ሰለፊዮች እርስ በርሳችን የምንደጋገፍባቸው መንገዶች እጅግ በጣም በርካታዎች ናቸውና ሁሉም ሰው በሚችለው መረባረብ እንዳለበት ጥሪ ለማስተላለፍ ነው። ወደ ርዕስ ስመለስ አውሳፉ አህልል ጀና፣ የጀነት ሰዎች መገለጫ ባህሪያቸው፣ ነስአሉ ላህ ዐዘ ወጀለ አን የጅዐለና ሚን አህሊል ጀና፣ አላህ ከጀነት ሰዎች አላህ ያድርገንና ብዙ መገለጫ ባህሪዎች አሏቸው። ፈወላሂ ጀነት በውስጧ ያለን ጸጋ፣ በውስጧ ያለን ሱሩርና ፈረሕ ደስታ ሁላችንም ጧት ማታ እንሰማለን፣ በቁርአንና በሐዲስ እየተገለጸልን ያለው። ኢዘን ፈወላሂ ኢነሃ ለጀዲረቱን ቢአን የዕመለ ለሃ ልዓሚሉን ወየተናፈሰ ፊሃ ልሙተናፊሱን። አማኞች ጀነትን ለማግኘት ጧት ማታ ደከመን ሰለቸን ሳይሉ ስራ መስራት አለባቸው። ወየተናፈሰ ፊሃ ልሙተናፊሱን፣ መሽቀዳደም ያለባቸው ሰዎች፣ መወዳደር ያለባቸው ሰዎች ኸይር ስራ በመስራት መወዳደርና መሽቀዳደም አለባቸው፣ ይገባቸዋል። ወዩፍኒ ልኢንሳኑ ዑምረሁ ፊ ጠለቢሃ ዛሂደን ፊ ዱንያ፣ ማንኛውም ሰው ዱንያን እርግፍ አድርጎ በመተው ጀነትን ለማግኘት እድሜውን ማሳለፍ አለበት። እድሜውን ሙሉ በሙሉ መጨረስ ያለበት ጀነትን በመግዛት መሆን አለበት ማለት ነው። ጀነት የሚያስገቡ ስራዎችን በመስራት፣ ጀነት የሚያስገቡ ስራዎችን ከፈለግ ፈኢዛ ሰአልተ አን ልዓመል ለሃ ወጠሪቅ ልሙሲል ኢለይሃ፣ ጀነት እንድትገባ የሚያደርግ የሆነን መንገድ የምትፈልግ ከሆነ፣ ጀነትን እንድትገዛ፣ ጀነት እንድትገባ፣ ለጀነት የታጩ ሰዎች፣ የተፈጠሩ ሰዎች የሚሰሩትን ስራ መስራት የምትፈልግ ከሆነ ፈቀድ በየነሁ ላሁ ፊማ አንዘለሁ ሚን ወሕይህ፣ አላህ ዐዘ ወጀለ ባወረደው ቁርአን ላይ ግልጽ አድርጎልናል። ከነዛ አንቀጾች መካከል ቃል አላሁ ዐዘ ወጀል፣ አላህ ዐዘ ወጀለ በቀጣዩ ሱረቱ አልኢምራን ላይ በቀጣዩ አንቀጽ እንዲህ ይላል፦ ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን አርዱሃ ሰማዋት ወልአርዱ ኡዒደት ሊልሙተቂን። ወሳሪዑ ተቻኮሉ፣ እናንተ አማኞች ሆይ ፍጠኑ፣ ዛሬ ነገ አትበሉ፣ ወደ ኋላ አትበሉ፣ ተቻኮሉ፣ ፍጠኑ ይላል አላህ ዐዘ ወጀለ። ወሳሪዑ ኢላ መግፊረትን ሚን ረቢኩም፣ የጌታችሁን ምህረት ለማግኘት ተቻኮሉ፣ ተጣደፉ፣ ዛሬ ነገ አትበሉ፣ ችላ አትበሉ፣ ግደለሾች አትሁኑ፣ ሙሳራዓ አድርጉ ይላል አላህ ዐዘ ወጀለ። ወሳሪዑ ተቻኮሉ፣ ኢላ መግፊረትን ሚን ረቢኩም፣ የጌታችሁን ምህረት ለማግኘት፣ ወጀነትን ጀነትንም ለማግኘት፣ ዐርዱሃ ሰማዋቱ ወልአርዱ ኡዒደት ሊልሙተቂን፣ ለሙተቆች የተዘጋጀች የሆነችውን ጀነት ስፋቷ ሰማያትንና ምድርን የሚመጥን የሆነችውን ጀነት ለማግኘት ተቻኮሉ ይላል አላህ ዐዘ ወጀለ። ግደለሽ የሆኑ ሰዎች፣ የዱንያ ብልጭልጭ ያታለላቸው የሆኑ ሰዎች ይህን ማግኘት አይችሉም። ሙሳራ አያደርጉማ። በተለያየ ነገር ተለክፈዋል፣ በተለያየ ነገር ተወጥረዋልና ማለት ነው። ስፋቷ ሰማያትንና ምድርን ማለት ነው የምትመጥን የሆነችውን ጀነት ለማግኘት የጌታችሁን ምህረት ለማግኘት ተቻኮሉ፣ ዛሬ ነገ አትበሉ ይላል አላህ ዐዘ ወጀለ። እቺ ጀነት ደግሞ የተዘጋጀችው ለሙተቆች ነው። አላህ ስብሓነሁ ወተዓላን ለሚፈሩ ሰዎች ማለት ነው። ሙተቆች የሚባሉት እነማን ናቸው? እንግዲህ አልወስፉል አወል የመጀመሪያ ባህሪያቸው የጀነት ሰዎች አላህ ለጀነት ያጫቸው ሰዎች ሙተቆች ናቸው እያለ ነው አላህ ዐዘ ወጀለ። ኡዒደት ሊልሙተቂን ለሙተቆች የተዘጋጀችው የሆነችውን ይላል። ሙተቅ የሚባሉት እነማን ናቸው? እነኚህ ሙተቅ የሚባሉት አላህ ዐዘ ወጀለ ያዘዛቸውን ደከመን ሰለቸን ሳይሉ ወደ ተግባር የሚቀይሩ የሆኑ፣ የአላህን አጅር ተስፋ በማድረግ አላህ የከለከላቸውን የሚከለከሉ የሆኑ ናቸው። ሙተቅ የሚባሉት እነኚህ ናቸው። አላህ ያዘዘውን ተግባራዊ የሚያደርጉ፣ አላህ የከለከለውን የሚከለከሉ የሆኑ። ወሁም الذين اتقوا ربهم باتخاذ الوقاية من عذابه بفعل ما أمرهم به طاعة له ورجاء لثوابه። አላህ ያዘዛቸውን ሳይንቁ ማለት ነው። ትልቅ ትንሽ ሳይሉ ማለት ነው። ተግባራዊ በማድረግ የአላህን አጅር ተስፋ በማድረግ ከአላህ ቅጣት ከጀሃነም ራሳቸውን በዚህ የመከቱ የተከላከሉ የሆኑ፣ ወተርኪ ማ ነሃሁም ዐንሁ አላህ የከለከላቸውን የሚከለከሉ የሆኑ። ይህን ሲያደርጉ ጣዓተን ለሁ አላህን ለመታዘዝ ሲሉና ወኸውፈን ሚን ዒቃቢህ የአላህን ቅጣት የፈሩ ሲሆኑ ማለት ነው። ኢዘን ጀነት የተዘጋጀችው ለሙተቆች ነው። አላህ ከነሱ ያድርገንና ማለት ነው። አላህ ያዘዛቸውን ተግባራዊ የሚያደርጉ፣ አላህ የከለከላቸውን የሚከለከሉ የሆኑ ማለት ነው። አልወስፍ አሳኒ ሁለተኛው ባህሪያቸው በዚያው አንቀጽ ላይ የተገለጸ አለዚነ ዩንፊቁነ ፊ ሰራኢ ወደራ። አለዚነ እነዚያ የጀነት ሰዎች የሚባሉት ጀነት የተዘጋጀችላቸው የሚባሉት አለዚነ ዩንፊቁነ ፊ ሰራኢ በደግም ሆነ ወደራኢ በክፉ ቀን ማለት ነው። በደግ ቀንም በክፉ ቀንም ማለት ነው። ወጪ የሚያወጡ የሆኑ የሚለግሱ የሆኑ ይላል አላህ ዐዘ ወጀለ። ሱብሓነላህ። ይሄ ሁለተኛው መገለጫ ባህሪያቸው ማለት ነው። አልወስፍ አሳኒ አለዚነ ዩንፊቁነ ፊ ሰራኢ ወደራ ፈሁም ዩንፊቁነ ማ ኡሚሩ ቢኢንፋቂህ ዐለ ልወጅህ ልመጥሉብ ሚንሁም ከነሱ በሚፈለገው መልክ ሸሪዓ ባዘዘው መልክ አላህ በሚወደው መንገድ ላይ ወጪ የሚያወጡ የሆኑ ናቸው የጀነት ሰዎች፣ የጀነት ጀግናዎች ማለት ነው። በሰራም ጊዜ በደራም ጊዜ፣ በደግ ቀንም በችግር ቀንም፣ በክፉ ቀንም በደግ ቀንም፣ ገንዘብ ባለህ ወቅትም በሌለህ ወቅትም ማለት ነው። በድሎት ወቅትም በመከራም ወቅትም ወጪ የሚያወጡ የሆኑ ናቸው ይላል አላህ ዐዘ ወጀለ። በድሎት ጊዜ ብቻ አይደለም፣ በሰራ ጊዜ ብቻ አይደለም፣ በደግ ቀን ብቻ አይደለም ወጪ የሚያወጡት የጀነት ሰዎች ማለት ነው። ወደራ በክፉ ቀን ነዓም ኪሳቸው እርቦት እያለ ማለት ነው። ነገሮች ሁሉ ውስብስብ ብሎባቸው እያለም ወጪ የሚያወጡ የሆኑ ናቸው የአላህ ስብሓነሁ ወተዓላ ደጋግ ባሪያዎች ማለት ነው። የኸይር መንገዶች በጣም በርካታዎች ናቸው። ሱቡሉል ኸይር፣ የኸይር መንገዶች በርካታዎች ናቸው። ينفقون في ذلك في السراء والضراء፣ በደግ ቀንም በክፉ ቀንም ወጪ ያወጣሉ። لا تحملهم السراء والرخاء على حب المال፣ ደግ ቀን ስለሆነ ክፉ ቀን ስለሆነ ገንዘብን እንዲያፈቅሩ አይገፋፋቸውም ማለት ነው። ገንዘብን አያፈቅሩም ማለት ነው። لا تحملهم السراء والرخاء على حب المال፣ ገንዘብን እንዲያፈቅሩ አያደርጋቸውም። አይ ክፉ ቀን ነው፣ የመከራ ቀን ነው፣ ነገሮች ሁሉ በጣም ጣራ የደረሱበት ቀን ነው የሚለው አያንበረከካቸውም። አላህ ስብሓነሁ ወተዓላ በሚወደው መንገድ ላይ ወጪ የሚያወጡ ናቸው የጀነት ሰዎች። ይሄ መገለጫቸው ነው፣ ቁርአን ያስቀመጠው ነው። ወላ ተሕሚሉሁም الشدة والضراء على إمساك المال፣ ሽዳ መከራና ክፉ ቀን ሲመጣ ገንዘባቸውን ሙጭጭ አድርገው እንዲይዙም አይገፋፋቸውም። ይሄ ማለት ነው خوفا من الحاجة إليه። ይሄ ነገር ቀናቶች በጣም አሁን ያለንባቸው ቀናቶች በጣም ከባዶች ናቸው፣ ገንዘብ ያስፈልገናል ብለው እንዲጨመድዱ አያደርጋቸውም የጀነት ሰዎች ማለት ነው። ለምን? አላህ ዐዘ ወጀለ በቁርአን ያስቀመጠው ስለሆነ ማለት ነው። الذين ينفقون في السراء والضراء፣ በክፉ ቀንም በደግ ቀንም ወጪ የሚያወጡ ናቸው ይላል አላህ ዐዘ ወጀለ። ሁላችንም መሳተፍ አለብን በማንኛውም ኸይር መንገድ ላይ ሙስሊም ወንድሞቻችንን፣ የሱና ወንድሞቻችንን፣ ሰለፍያ ወንድሞቻችንን፣ ሰለፍያ እህቶቻችንን መርዳት አለብን። ሁሉም በሚችለው ቀድር ማለት ነው። ክፉ ቀን ነው ብለህ ወደ ኋላ የምትልበት ነገር የለም ማለት ነው። ይኸው ሸሪዓ እየነገረን ያለው፣ አላህ እየነገረን ያለው በድሎት ቀን ብቻ አይደለም፣ ኪስ ሲሞላ ብቻ አይደለም መለገስ ያለብህ ማለት ነው። ነገሮች እጅግ በጣም ከባድ ሆነው ነገሮች አፋጠውህ እያለ ነገሩ ሁሉ ውስብስብ ብሎ እያለ ስስት የሚባል ነገር አያንበረከካቸውም። እጃቸውን ከመዘርጋት ወደ ኋላ አይሉም። የጀነት ሰዎች የሚገለጹበት አንዱ ባህሪያቸው ነው። ይህን የምታደርግ ከሆነ አዎ የጀነት ሰዎች ከሚገለጹባቸው ባህሪዎች ተላብሰሃል ማለት ነው። ይህ ሁለተኛው ባህሪያቸው ሲሆን ሶስተኛው ባህሪያቸው አላህ ዐዘ ወጀለ ሲገልጽ ወልካዚሚነ አልገይዘ ይላል። ወልካዚሚነ አልገይዘ ቁጣቸውን የሚቆጣጠሩና የሚውጡ የሆኑ ናቸው ይላል። ወልካዚሚነ አልገይዘ ቁጣቸውን የሚቆጣጠሩ የሆኑ ናቸው የጀነት ሰዎች ይላል አላህ ዐዘ ወጀለ። እነኚህ ሙተቅ የሚባሉት ይህን ባህሪ ያሟሉት ናቸው ጀነት የተዘጋጀችላቸው ይላል አላህ ዐዘ ወጀለ። ወሁሙል ሐቢሱነ ሊገضቢህም ኢዛ ገضቡ፣ በሚቆጡ ጊዜ ቁጣቸውን ዋጥ የሚያደርጉ የሆኑ ማለት ነው። የሰው ልጅ አይቆጣም ማለት አይደለም። ቁጣ ተፈጥሮ ነው። ጠቢዐተል በሸር ሚን ጠቢዐቲል በሸር ነው። ቁጣ ሰዎች ይቆጣሉ። ነገር ግን ያንን ተፈጻሚ አያደርጉትም። ቁጣቸውን ይቆጣጠራሉ፣ ዋጥ ያደርጉታል ማለት ነው። ፈላ የዕተዱነ በሌሎች ላይ ድንበር አያልፉም። ወላ የሕቂዱነ ዐላ ገይሪህም ቢሰበቢህ በቁጣቸው ምክንያት ሌሎችንም የሚመቀኙ አይደሉም። ሌሎች ላይ አደጋ የሚያደርሱ አይደሉም። ቁጣቸውን የሚቆጣጠሩ የሆኑ ሰዎች ናቸው የጀነት ሰዎች ይላል አላህ ዐዘ ወጀለ። ኢዘን የጀነት ሰዎች መገለጫ ባህሪያቸው የሚያስቆጣ ነገር በሚከሰት ሰዓት ቁጣቸውን የሚቆጣጠሩ የሆኑ ናቸው ይላል። ሌላኛው አራተኛው መገለጫ ባህሪያቸው ወልዓፊነ ዐኒናስ ሰዎችን ይቅር ባይ የሆኑ ናቸው ይላል። ሰዎችን ይቅር ባይ የሆኑ ናቸው፣ ለሰዎች ይቅር የሚሉ ናቸው የጀነት ሰዎች ይላል አላሁ ስብሓነሁ ወተዓላ። የዕፉነ ዐመን ዘለመሁም ወዕተደ ዐለይህም ፈላ የንተቂሙነ ሊአንፉሲህም መዐ ቁድረትህም ዐላ ዛሊክ ነው። ግፍ የፈጸመባቸውን ሰው ይቅር ብለው ያልፋሉ። ለራሳቸው ሲሉ ችሎታው እያላቸው አጠፋ መመለስ እየቻሉ የማይበቀሉ ናቸው የጀነት ሰዎች ይላል አላሁ ዐዘ ወጀለ። ይሄ መገለጫቸው ነው። ሱብሓነላህ። ወልዓፊነ ዐኒናስ ሰዎችን ይቅር ባይ የሆኑ ናቸው ይላል። እየቻሉ መዐ ቁድረትህም ዐለ ዛሊክ መበቀል እየቻሉ ግን በይቅርታ የሚያልፉ ናቸው የጀነት ሰዎች ይላል አላሁ ስብሓነሁ ወተዓላ። ከማ ቃለ ተዓላ ወላሁ ዩሒቡ ልሙሕሲኒን፣ አላህ ዐዘ ወጀለ ሙሕሲኖችን ይወዳል እንዳለ ሁሉ ማለት ነው። መልካም ሰሪዎችን አላህ ዐዘ ወጀለ ይወዳል አለ። ኢዘን ይሄ የቁርአን አንቀጽ ወላሁ ዩሒቡ ልሙሕሲኒን የሚለው የሚያመላክተው ኢሻራ ኢላ አነ ልዓፍዋ ይቅር ማለት ሱብሓነላህ ተፈላጊነት እንዳለው፣ ነገር ግን ሰዎችን ይቅር ስንል ዝም ብሎ አይደለም። ይቅር የምትልበት በይቅርታ የምታልፍበት ቦታ አለው። ያንን ቦታውን ጠብቀህ ነው መሆን ያለበት ማለት ነው። ቦታውን ጠብቀህ ነው። ምክንያቱም አንድን አካል ይቅር ስትለው አልዓፉ ለዚ ተዝዳዱ ቢሂ ጀሪመቱ ልሙዕተዲ፣ ድንበር የሚያልፍ የሆነ ሰው ወንጀሉ እንዲጨምር የሚያደርግ ከሆነ ይቅር ስትለው ፈለይሰ ቢመሕሙድን ወላ መእጁርን ዐለይህ፣ ይሄ አላህ ጋር ተወዳጅነት የለውም፣ አጅርም የምታገኝበት አይደለም። አጅርም የምታገኝበት አይደለም። ወንጀለኛ ሰው በወንጀሉ እንዲጨምር የሚያደርግ ይቅርታ በሸሪዓችን አይፈለግም፣ ሸሪዓችን አይፈለግም። ነገር ግን አላህ ዐዘ ወጀለ የጀነት ሰዎች ይቅር ባዮች ናቸው ይላቸዋል። ያው ይቅርታ የሚደረግበት ርዕስ ሲሆን ብቻ፣ ያ ወንጀለኛው በወንጀሉ ላይ እንዲቀጥል የማያደርገው ከሆነ፣ ከማ ቃለ ተዓላ ፈመን ዓፋ ወአስለሐ ፈአጅሩሁ ዐለላህ። ሱረቱ ሹራ ላይ አላህ ዐዘ ወጀለ ፈመን ዓፋ ይቅር ያለ ይላል፣ ወአስለሐ እርቅ ያወረደ፣ ይቅር ያለና እርቅ ያወረደ ፈአጅሩሁ ዐለላህ ምንዳው በአላህ ሱብሓነሁ ወተዓላ ላይ ነው ይላል። ይቅር ያለ ወአስለሐ የተበላሹ ነገሮችን ያስተካከለ እርቅ ያወረደ ፈአጅሩሁ ዐለላህ ከፋዩ አላህ ዐዘ ወጀለ ነው፣ የሚከፍለው እሱ ነውና። ይቅር ስንል ሰዎችን በይቅርታ ስናሳልፍ ይሄ ይቅርታችን በወንጀሉ ላይ እንዲቀጥሉ የሚያደርግ ከሆነ አይቻልም፣ አይቻልም። ሌላው ባህሪያቸው አምስተኛ ማለት ይቻላል በአንቀጹ ላይ ያየነው አምስተኛ ባህሪያቸው ወለዚነ ኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም ዘከሩ ላሃ ፈስተግፈሩ ሊዙኑቢህም። የጀነት ሰዎች መገለጫ ባህሪ አላቸው። ከመገለጫ ባህሪያቸው መካከል አምስተኛ መገለጫቸው በሱረቱ አልኢምራን በዚህ ቁርአን ውስጥ ከምናየው ማለት ነው። ወለዚነ እነዚያ ናቸው ይላል። ጀነት የተዘጋጀችው ለነዚያ ነው ይላል አላህ ዐዘ ወጀለ። ኢዛ ፈዐሉ ፋሒሸተን ጸያፍ ነገርን በሚፈጽሙ ጊዜ ይላል። ጸያፍ ነገርን በሚፈጽሙ ጊዜ፣ ጸያፍ ነገር የሚባለው ፋሒሻ የሚባለው አልፋሒሻ ማ ዩስተፍሐሹ ሚን ዙኑቢ ወሂየ ልከባኢር፣ ታላላቅ የሆኑ ወንጀሎች ከቀትል ነፍስ ልሙሐረማ የተከበረች የሆነችን ነፍስ ያለ አግባብ መግደልን ይመስል፣ ወዑቁቅ ልዋሊደይን የወላጅና የወላጆችን መብትን አለማክበር፣ ለወላጆች ውለታ አለመመለስ፣ ተሰቃይተው እኛን አሳድገው የእነሱን መብት አለመጠበቅ ይመስል፣ ወአክል ሪባ ወለድን መብላትን ይመስል፣ ወአክሊ ማልል የቲም የወላጅ አልባ ህፃኖችን መብላትን ይመስል፣ እነኚህ ወዚና ዝሙት መፈጸምን ይመስል፣ ወሰሪቃ ሌብነት፣ ወነሕዊሃ ሚነል ከባኢር፣ እነኚህ ፋሒሻ ይባላሉ። እነኚህ ፋሒሻ የሚባሉት ታላላቅ የሆኑን ወንጀሎች በሚፈጽሙ ጊዜ ይላል አላህ ዐዘ ወጀል የጀነት ሰዎች መገለጫቸው ማለት ነው። ወለዚነ ኢዛ ፈዐሉ ፋሒሸተን ጸያፍን ነገር በሚፈጽሙ ጊዜ ይላል አላህ ዐዘ ወጀል፣ አው ዘለሙ አንፉሰሁም ወይም ነፍሶቻቸውን በሚበድሉ ጊዜ ይላል። ነፍሶቻቸውን መበደል የሚባለው አዓም ነው። የሽመሉ ሰጋኢረ ወልከባኢረ ይላሉ። ታናናሽ የሆኑ ወንጀሎችንም ይመለከታል፣ ታላላቅ የሆኑ ወንጀሎችንም ያቅፋል ይላሉ። ራሳቸውን የበደሉ ነፍሶቻቸውን የበደሉ የሚለው ታናናሽ ወንጀሎች ታላላቅ ወንጀሎችንም ያካትታቸዋል ይላል። እነኚህን በሚፈጽሙ ጊዜ ዘከሩላህ አላህ ስብሓነሁ ወተዓላን የሚያስታውሱ ለሆኑት ጀነት የተዘጋጀች ነች ይላል። ይሄ ነው ጸያፍ ነገር በሸሪዓችን የተወገዘ ታላላቅ የሆነ ወንጀል ሲፈጽሙና ነፍሶቻቸውን በሚበድሉ ጊዜ መለስተኛ የሆኑ ወንጀሎችን በመፈጸም፣ ታላላቅ የሆኑ ወንጀሎችን በመፈጸም ነፍሶቻቸውን በሚበድሉ ጊዜ ዘከሩላህ፣ አላህ ስብሓነሁ ወተዓላን የሚያስታውሱ የሆኑ፣ ያኒ ዘከሩ ዐዘመተ መን ዐሰውሁ ማለት ነው። የወነጀሉት የሆነውን ጌታቸውን ሀያልነት የሚያስታውሱ የሆኑ ማለት ነው። ፈኻፉ ሚንሁ፣ እርሱን የሚፈሩ የሆኑ፣ የአላህን ሀያልነት፣ አሁን ያመጽኩት እኮ ሀያል በሆነው ጌታዬ በአላህ ስብሓነሁ ወተዓላ ላይ ነው በማለት ማለት ነው። ይሄንን ያስታወሱና ወዘከሩ መግፊረተሁ ወረሕመተሁ፣ የአላህን ምህረትና የአላህን እዝነትም ያስታወሱ፣ ፈሰዐው ፊ አስባቢ ዛሊከ፣ ይህንን ለማግኘት የአላህን መግፊራና የአላህን ረሕማ ለማግኘት አስባቦችን በማከናወን የተሯሯጡ የሆኑ፣ የተሽቀዳደሙ የሆኑ፣ ፈስተግፈሩ ሊዙኑቢህም፣ ለወንጀሎቻቸው ምህረት አላህን የጠየቁ ማለት ነው። ፈስተግፈሩ ሊዙኑቢህም፣ ምህረትን የጠየቁ ለሆኑ ይችላል። ምህረትን የጠየቁ የሆኑ፣ ወንጀላቸውን አላህ ይቅር እንዲላቸው፣ ወንጀል እንዲማር የሚያደርጉ ነገሮችን የሚሰሩ የሆኑ ማለት ነው። እነኚህ አላህ እንዳይቀጣቸው፣ አላህ ዐዘ ወጀለ ይህን ወንጀላቸውን ሽፍን አድርጎ ጀነት እንዳስገባቸው አስባቦችን፣ ምክንያት የሚሆኑ ነገሮችን ያከናወኑ የሆኑ ይላል። ወመን የግፊሩ ዙኑበ፣ ወንጀልን ኃጢአትን የሚምር ማን ነው አለ። ኢለላሁ፣ ከአላህ ስብሓነሁ ወተዓላ ውጭ ሌላ የሚምር አካል አለን? የለም። ከአላህ ስብሓነሁ ወተዓላ ውጭ ወንጀልን የሚምር የለምና አላህ ዐዘ ወጀለን ብቻ ምህረት የሚጠይቁ የሆኑ ይላል። አነሁም ላ የጥሉቡነ አልመግፊረተ ሚን ገይሪላህ፣ ከአላህ ስብሓነሁ ወተዓላ ውጭ ከማንም አይጠይቁም። ለምን? ሊአነሁ ላ የግፊሩ ዙኑበ ሲዋህ፣ ከአላህ ዐዘ ወጀለ ውጭ ወንጀልን የሚምር አንድም የለምና ማለት ነው። አንድም የለም። ወላ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ወላ ጅብሪል፣ እነኚህ ትልልቅ ደረጃ ያላቸው፣ ከሰው ልጆች ትልቅ ደረጃ ያላቸው ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መማር አይችሉም ወንጀልን። ከመላኢካዎች ደግሞ ትልቅ ደረጃ ያለው ጅብሪል መማር ካልቻለ ከዛ ውጭ ያለው ሚንባቢ አውላ አያነጋግርም ማለት ነው። አማኞች፣ ትክክለኛ የአላህ ደጋግ ባሪያዎች ለስህተታቸው ምህረት የሚጠይቁት አላህ ዐዘ ወጀለን ብቻና ብቻ ነው። ይህን ያደረጉ ይላል አላህ ዐዘ ወጀለ። ስድስተኛ ባህሪ መገለጫቸው ወለም ዩሲሩ ዐላ ማ ፈዐሉ ወሁም የዕለሙን ይላል። ወለም ዩሲሩ ዐላ ማ ፈዐሉ፣ በሰሩት ወንጀላቸው ላይ ለማይዘወትሩ ጀነት ተዘጋጅታለች ይላል። በሰሩት ወንጀል ላይ ለማይዘወትሩት አማኝ ሰው ሰይጣን ቢያሳስተው ወንጀል ላይ ቢወድቅ በዛ በወንጀል አይቀጥልም። ውስጡ ይረበሻል፣ ውስጡ ይቃጠላል፣ ሰላም ይነሳዋል፣ እንቅልፍ መተኛት አይችልም። ወደ አላህ ስብሓነሁ ወተዓላ ይመለሳል ማለት ነው። ወደ አላህ ተውባ ያደርጋል ማለት ነው። ይሄው ነው አላህ ዐዘ ወጀለ የጀነት ሰዎች ባህሪን እየገለጸ ያለው ማለት ነው። ወለም ዩሲሩ ዐላ ማ ፈዐሉ፣ በሰሩት ወንጀል ላይ ለማይዘወትሩት ጀነት የተዘጋጀች ነች። ወሁም የዕለሙን እያወቁ ይላል። ወሁም የዕለሙን እያወቁ ለም የስተሚሩ ዐላ ፊዕል ዘንቢ ወሁም የዕለሙነ አነሁ ዘንቡን፣ ወንጀል መሆኑን እያወቁ የማይዘወትሩ ለሆኑት አንበሶች ጀነት ተዘጋጅታለች ይላል አላህ ዐዘ ወጀለ። ለምን? የሚወነጅሉትን አካል ማን እንደሆነ ያውቃሉና አላህ ስብሓነሁ ወተዓላ ነውና ማለት ነው። ኢዘን በል ዩባዲሩነ ኢለ ልኢቅላዒ ዐንሁ ወተውበቲ ሚንሁ፣ ከወንጀል ራሳቸውን መንጭቀው ያወጣሉ ማለት ነው። በፍጥነት ተውባ ያደርጋሉ። ባሳለፉት ወንጀል ይጸጸታሉ። ለዚህ ነበር የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች ባልደረባዎች ሲሳሳቱ ሴቶችም ሆኑ ወንዶች ዝሙት የሰሩት ማለት ነው። ጋሚድያዋና ማሊክ ብኑ ማዒዝ ግደሉን ብለው የመጡት ማለት ነው። ግደሉን፣ ቀጥቅጣችሁ ግደሉን፣ ሰላም አያገኙም፣ ውስጣቸው ይረበሻልና ማለት ነው። ማንን እንዳመፁ ያውቃሉና ማለት ነው። አማኝ ይህ ነው። አማኝ ሰው፣ የጀነት ሰው ወንጀል ከሰራ ቢሳሳት እንኳን በዛ ላይ አይቀጥልም ማለት ነው። ወዲያውኑ በፍጥነት ራሳቸውን ከወንጀል ያወጣሉ ማለት ነው። እነኚህ አውሳፉ አህል ጀና የጀነት ሰዎች ከሚገለጹባቸው ባህሪዎች መካከል ሚን አውሳፊ አህል ጀና ከፊሎቹ ናቸው። ሱረቱል ሙእሚኑን ላይ አላህ ዐዘ ወጀለ እንዲህ ይላል። ሌላውን ባህሪያቸውን ሲገልጽ ደግሞ ቀድ አፍለሐል ሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሺዑን ወለዚነ ሁም ዐኒል ለግዊ ሙዕሪዱን ወለዚነ ሁም ሊዘካቲ ፋዒሉን ወለዚነ ሁም ሊፉሩጅሂም ሓፊዙን ኢላ ዐላ አዝዋጅሂም አው ማ መለከት አይማኑሁም ፈኢነሁም ገይሩ መሉሚን ፈመን ኢብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን። አላህ ዐዘ ወጀለ የአማኞችን የጀነት ሰዎችን ባህሪ ሲገልጽ ምን ይላል? ቀድ አፍለሐል ሙእሚኑን አማኞች በእርግጥ ስኬታማዎች ሆኑ ይላል አላህ ዐዘ ወጀለ። ይሄ የመጀመሪያ ባህሪያቸው። ሱረቱ አልሙእሚኑን ላይ አላህ ዐዘ ወጀለ በርካታ ባህሪዎችን ሚን አውሳፊ አህል ጀና ገልጿል። ከነዛ መካከል የመጀመሪያው አልሙእሚኑን አማኞች ናቸው እያላቸው ቀድ አፍለሐል ሙእሚኑን አማኞች በእርግጥ ስኬታማዎች ሆኑ። አለዚነ አመኑ ቢላህ በአላህ ስብሓነሁ ወተዓላ ያመኑ የሆኑ ወቢኩል ማ የጅቡ ልኢማኑ ቢሂ ሚን መላኢከቲላሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺሪ ወልቀደሪ ኸይሪሂ ወሸሪሂ አመኑ ቢዛሊከ ኢማናን የስተልዚሙ ልቀቡለ ወልኢዝዓነ ወልኢንቅያድ ቢልቀውሊ ወልዐመል። ይሄ ነው በአላህ ስብሓነሁ ወተዓላ ያመኑ በአጠቃላይ መታመን ሊያምኑ ግዴታ በተደረገባቸው ነገር ያመኑ። በአላህ መላኢካዎች ያምናሉ። አላህ ባወረዳቸው ኪታቦች ያምናሉ። በመልእክተኞች ያምናሉ። በመጨረሻው ዓለም መኖር ያምናሉ። በቀደርና በቀዳና በቀደር ያምናሉ። ኸይርም ይሁን ሸር ማለት ነው። ይህን አምነው ለዚህ እጅ የሰጡ የሆኑ በፍቃደኝነት ማንም ሳያስገድዳቸው በፍቃደኝነት በራሳቸው ጊዜ ማለት ነው በንግግርም ይሁን በተግባር እጅ የሰጡ የተንበረከኩ የሆኑ አማኞች ስኬታማ ሆኑ ይላል አላህ ሱብሓነሁ ወተዓላ። አለዚነ አመኑ አለዚነ ሁም ፊ ሰላቲሂም አለዚነ ሁም ፊ ሰላቲሂም ኻሺዑን። ይሄ ሁለተኛ መገለጫ ባህሪያቸው አለዚነ ሁም ፊ ሰላቲሂም ኻሺዑን አላህ ሱብሓነሁ ወተዓላን ከመፍራታቸው የተነሳ በሚሰግዱ ጊዜ አላህን የሚፈሩ የሆኑ ናቸው። ሶላታቸው ውስጥ አላህን የሚፈሩ የሆኑ ናቸው። ልባቸውን ስብስብ አድርገው የሰውነታቸውን ክፍል ተቆጣጥረው ሶላታቸው ላይ ኹሹዕ የሚያደርጉ የሆኑ ናቸው። አላህ ፊት ሲቆሙ ውስጣቸው በፍርሃት የሚሞላ የሆነ ሓዲረቱን ቁሉቡሁም ሳኪነቱን ጀዋሪሑሁም የስተሕዲሩነ አነሁም ቃኢሙነ ፊ ሰላቲሂም በይነ የደይ ላሂ ዐዘ ወጀለ። ይሄ ነው ልባቸውን ተቆጣጥረው ሰውነታቸው የተረጋጋ ሆኖ አላህ ዐዘ ወጀለ ፊት እንደቆሙ የሚያስታውሱ ሆነው ዩኻጢቡነሁ ቢከላሚህ በአላህ ንግግር በቁርአን አላህን እያናገሩት መሆኑን የሚገነዘቡ ሆነው የሚሰግዱ የሆኑ ማለት ነው። ፋቲሃን ስትቀራ ሶላት የሚሰግድ ሰው ብቻውን የሚስገድ ኢማምም ይሁን ተከታይ ይሁን ፋቲሃን መቅራት ግዴታው ነው። ፋቲሃን ስትቀራ ማንን እያናገርክ እንደሆነ ማስታወስ አለብህ። ዩኻጢቡነሁ ቢከላሚህ አላህን እያናገሩት መሆናቸውን የሚያስታውሱ የሆኑ እነኚህ ሱብሃንአላህ እነኚህ ናቸው እንግዲህ የአላህ ደጋግ ባሪያዎች ለጀነት የታጩ አላህ ለጀነት የፈጠራቸው ይህንን ባህሪ ያሟሉ የሆናቸው ማለት ነው። እኛ የት ነው ያለነው? እስካሁን እስኪ የት ነው ያለነው? ሶላት ስንሰግድ እስኪ አንድ ባንድ ራሳችን እንፈትሽ። ሐቂቀትን የት ነው ያለነው? ልባችን የት ነው ያለው? ሰውነታችን እንዴት ነው የሚሆነው? አላህ ዐዘ ወጀለ ፊት የቆምን መሆናችንን ከጀመርን ጀምረን እስከምንጨርስ ድረስ ይህን ነገር እናስታውሳለን። የምንቀራው ቁርአን የአላህ ከላም ነው። አላህን እያናገር ነው መሆናችን እናስታውሳለን። ሶላት ውስጥ የተለያዩ አዝካሮች አሉ። እነኚህን አዝካሮች ስንገለገላቸው ማንን እያስታወስን እንደሆነ እንገነዘባለን። ዱዓ እናደርጋለን ሶላት ውስጥ።
ማንን እየተማጸን እንደሆነ እናስታውሳለን። ይኸው እነኚህ ናቸው የጀነት ሰዎች። الذين هم في صلاتهم خاشعون፣ አላህ ፊት ሲቀርቡ ውስጣቸው በፍርሃት የሚሞሉ የሆኑ፣ ከየትኛውም ዓለማዊ ሐሳብ የራቁ የሆኑ ማለት ነው። ልባቸው በቃ አላህ ፊት መሆናቸውን እያስታወሱ አላህን እያናገሩት መሆናቸውን ተገንዝበው ሶላታቸው ውስጥ አላህን የሚፈሩ የሆኑ ይላል። ሶስተኛ መገለጫ ባህሪያቸው ወለዚነ ሁም ዐኒል ለግዊ ሙዕሪዱን። ወለዚነ ሁም እነዚያ ናቸው ይላል። ስኬታማ የሚሆኑት እነዚያ ናቸው። ዐኒል ለግዊ ውድቅ ከሆነ ተግባር ንግግር፣ ሙዕሪዱን ራሳቸውን ገለልተኛ ያደረጉ የሆኑ ይላል። ውድቅ ከሆነ ተግባር ውድቅ ከሆነ ንግግር ራሳቸውን ያራቁ የሆኑ። አላህ አላህ፣ በተለይ ባለንበት ዘመን በተለይ ባለንበት ወቅት ለግው የሚባለው ነገር ኩሉ ማ ላ ፋኢደተ ፊህ ምንም አይነት ፋኢዳ የሌለው ነገር፣ ወላ ኸይራ ኸይር ነገር የሌለው ሁሉ ሚን ቀውሊን ንግግርም ይሁን አው ፊዕልን ተግባርም ይሁን በአጠቃላይ ለግው ይባላል። ለግው ብሎ ማለት ኩሉ ማ ላ ፋኢደተ ፊህ ፋኢዳ የሌለው ነገር ኸይር የሌለው ነገር ንግግር ሊሆን ይችላል፣ ተግባር ሊሆን ይችላል። ፈሁም ሙዕሪዱነ ዐንሁ ሊቁወቲ ዐዚመትህም። ናም ኃይለኞች ናቸዋ፣ ብርቱዎች ናቸው። ለእንዳለው ነገር የሚንበረከኩ አይደሉምና ቁርጠኞች ስለሆኑ ከዚህ እዚህ ቦታ ላይ የሚልፈሰፈሱ አይደሉም ማለት ነው። የጀነት ሰዎች ይሄ ነው ባህሪያቸው። ይህን ውድ የሆነውን ዓለም ማግኘት የምትፈልግ እነኚህን ባህሪዎች ማሟላት መቻል አለብን። ወለዚነ ሁም ዐኒል ለግዊ ሙዕሪዱን እያለ ነው አላህ ዐዘ ወጀለ። ከውድቅ ንግግር ወይም ውድቅ ከሆነ ተግባር ራሳቸውን ገለልተኛ ያደረጉ የሆኑ ናቸው። ላ ዩምዱነ አውቃተሁም ሰሚነተ ውድ የሆነችውን ጊዜያቸውን አያሳልፉም ማለት። ላ ዩምዱነ አውቃተሁም አሰሚነተ ኢላ ቢማ ፊህ ፋኢዳ ፋኢዳ ባለው ነገር እንጂ ውድ የሆነውን ጊዜያቸውን የማያሳልፉ ናቸው። የጀነት አንበሳዎች ለጀነት የታጩ የሆኑት የጀነት ሰዎች እነኚህ ናቸው ይላል አላሁ ሱብሓነሁ ወተዓላ። ይህን ማወቅ አለብን ያ ጀማዓ፣ አንሸወድ። በተለይ ያለንበት ወቅት ሱብሓነላህ በጣም ከባድ ነው። ብዙ ነገሮች አሉ እኛ እንድንዘናጋ ከዲናችን ከሱና ከተውሂድ እንድናፈገፍግ የሚያደርጉ ብዙ ነገሮች አሉ። ብዙ ለግው የሆኑ ነገሮች አሉ። ንግግር ሊሆን ይችላል፣ ተግባር ሊሆን ይችላል። ጊዜ ውድ ነው። በተለይ ትክክለኛ የሆነ አማኝ ሰው ጊዜው እጅግ በጣም ውድ ነው። ይህን ውድ የሆነውን ጊዜህን ለአኺራህ በሚጠቅም ነገር አሳልፈው ነው። ለአኺራህ በሚጠቅም ነገር አሳልፈው። ጊዜ ውድ ነች። ጊዜ ማለት እድሜህ ነው፣ ህይወትህ ነው፣ እድሜህ ነው። እድሜያችን እኮ ሰኞ ቀን፣ ማክሰኞ፣ እሮብ፣ ሐሙስ፣ ጁምዓ፣ ቅዳሜ፣ እሁድ እያለ እኮ ነው። አንድ ወር አልቆ ሌላኛው ወር ሲመጣ፣ አንዱ ዓመት አልቆ ሌላኛው፣ እድሜያችን ይሄ ነው። በቃ ኸላስ አላህ የጻፈልህ የከተበልህ ያልቃል። ኸላስ ከዚህ ዓለም ትሸኛለህ ማለት ነው፣ ትሄዳለህ ማለት ነው። ጊዜ ውድ ነው። ጊዜያችንን እንጠቀምበት። በማይጠቅም ነገር ጊዜያችንን አናሳልፍ። ይሄ ነው የአማኞች መገለጫ አንዱ ባህሪያቸው ይሄ ነው። ለግው ነገር፣ ጥቅም የሌለው ነገር፣ ኸይር የሌለው ነገር ንግግርም ይሁን ተግባር ራስን ገለልተኛ አድርግ። ከነኚህ አንበሶች ሰልፍ መሰለፍ የምትፈልግ ከሆነ፣ ከጀነት ሰዎች መሰለፍ የምትፈልግ ከሆነ ማለት ነው። ሌላኛው መገለጫ ባህሪያቸው ወለዚነ ሁም ሊዘካቲ ፋዒሉን፣ ዘካን ማለት ነው ሳያጓድሉ የሚያወጡ ናቸው ይላል። ዘካን ሳያጓድሉ የሚያወጡ ናቸው። የአላህ ደጋግ ባሪያዎች አንደኛ አላህ ግዴታ ያደረገባቸውን ዘካን ለሚገባው አካል የሚሰጡ ናቸው። ወይም ደግሞ ወየሕተሚሉ አነ አልሙራደ ቢሃ ኩሉ ማ ተዝኩ ቢህ ንፉሱሁም ሚን ቀውሊን አው ዐመል ብለዋል። ነፍሶቻቸው የሚጸዱበት የሆነን ንግግር የሚሆን ተግባር ተግባራዊ የሚያደርጉ ናቸው። ዘካ ማለት አላህ ግዴታ ያደረገውን ዘካ የሚሰጡ ናቸው ማለት ብቻ ሳይሆን ነፍሶቻቸው እንዲጸዱ፣ ነፍሶቻቸው ጥሩ እንዲሆኑ የሚያደርጉ ነገሮችን የሚፈጽሙ ናቸው። ተግባሮች ሊሆኑ ይችላሉ፣ እንዲሁም ደግሞ ንግግሮች ሊሆኑ ይችላሉ ማለት ነው። ሌላኛው መገለጫቸው በዚህ ቁርአን አንቀጽ ውስጥ ማለት ነው ወለዚነ ሁም ሊፉሩጅሂም ሓፊዙን ኢላ ዐላ አዝዋጅሂም አው ማ መለከት አይማኑሁም ፈኢነሁም ገይሩ መሉሚን ይላል። ወለዚነ እነዚያ ሁም ሊፉሩጅሂም ብልቶቻቸውን ሓፊዙን የሚጠብቁ የሆኑ ናቸው። ኢላ ዐላ አዝዋጅሂም ከሚስቶቻቸው ካልሆነ በስተቀር አው ማ መለከት አይማኑሁም ወይም በስሮቻቸው ካሉ የሴት አገልጋይ ባሪያዎቻቸው ካልሆነ በስተቀር ብልቶቻቸውን የሚጠብቁ አንበሳዎች ናቸው የጀነት ሰዎች ይላል አላህ ዐዘ ወጀል። ፈኢነሁም እነርሱ ገይሩ መሉሚነ ይህን በማድረጋቸው ተወቃሾች አይደሉም። ከሚስቶቻቸው ጋር በሚፈጽሙት ግንኙነት እንዲሁም በስሮቻቸው ካሉ ሴት ባሪያዎች ጋር በሚያደርጉት ግንኙነት በዚህ ተወቃሾች አይደሉም ይላል አላህ ዐዘ ወጀል። ስሜታቸውን የሚቆጣጠሩ የሆኑ ሁም ሓፊዙነ ሊፉሩጂሂም ዐን ዚና ወሊዋጥ ራሳቸውን የሚጠብቁ የሆኑ ናቸው። ከዝሙት ራሳቸውን የሚጠብቁ የሆኑ ወሊዋጢ ከሰዶማዊም ራሳቸውን የሚጠብቁ የሆኑ ማለት ነው። ይሄ ተመሳሳይ ጾታ የሚደረግ ማለት ነው። ይሄ እንስሳ እንኳ የማያደርገው የሰው ልጆች ከእንስሳዎች እጅግ በጣም የዘቀጡና የወረዱ ሰዎች የሚያደርጉት የሆነ ማለት ነው። እጅግ በጣም የዘቀጡ ሱብሃንአላህ ተፈጥሯቸው የተበላሸ የሆኑ ሰዎች ማለት ነው የሚያደርጉት ሰዶማዊ ማለት ነው። ከዚህ ሁሉ ራሳቸውን ገለልተኛ ያደረጉ ናቸው የአላህ ሱብሓነሁ ወተዓላ ደጋግ ባሪያዎች የጀነት ሰዎች ማለት ነው። ኢዘን ብልታቸውን ከዝሙት የሚጠብቁ ናቸው ሲባል የሽመሉ ሒፍዘሁ አን ነظሪ ወለምሲ አይዳ አጅነቢ የሆነችን ሴት ከመመልከት ራሳቸውን የሚቆጣጠሩ፣ አጅነቢ የሆነን ባዕድ የሆነን ወንድ ከመመልከት ራሷን የምትቆጣጠር ሴት ማለት ነው። አጅነቢ የሆነን ወንድ ከመጨበጥ፣ አጅነቢ የሆነችን ሴት ከመጨበጥ ራሷን የምትቆጣጠር። ለምን ብልትን መጠበቅ የሚባለው ነገር በብዙ ነገር ብዙ መንገዶች አሉትና ማለት ነው። ስንት ሰው ነው አሁን ሚዲያ ላይ ወሳኢል አልኢዕላም ላይ الشبكة العنكبوتية ላይ ስንት ሴቶች ናቸው ወንዶችን የሚመለከቱት ባዕድ የሆኑ ወንዶችን? ስንት ወንዶች ናቸው ሴቶችን የሚመለከቱ የሆኑ አፋቸውን ከፍተው ማለት ነው። ማን ነው የፈቀደልህ? ማን ነው የፈቀደልህ? አማኝ የሆነ ሰው ብልቱን ይጠብቃል፣ ሴትም ወንድም ለዚህም ወሲላ የሚሆን ነገር ይጠብቃል ማለት ነው። አይመለከትም። አይ ነዓም አይመለከትም። ባዕድ የሆነችን ሴት አይመለከትም። ካጎት ልጅ ካክስት ልጅ ጀምሮ ማለት ነው። ሴትም ካጎት ልጅ ካክስት ልጅ ጀምራ መነካካት አይፈቀድ፣ መተሻሸት፣ ኸልዋ ማድረግ፣ መተያየት፣ ይህን ይህን የሚያደርጉ ናቸው የጀነት ሰዎች መገለጫ ባህሪያቸው ማለት ነው። ፈመን ኢብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን። ከዚህ ውጭ ያለን የከጀለ እነርሱ ወሰንን አላፊዎች ናቸው ይላል አላህ ዐዘ ወጀለ። ከዚህ ውጭ ባለ ነገር ስሜት አረካለሁ የሚል ወሰን ያለፉ ሰዎች ናቸው። አላህ ፊት ይቀርባሉ፣ አላህ ይቀጣቸዋል ማለት ነው። ከባድ ነው። ይሄ አልዓዳ አስርያ የሚባለው በወቅታችን ሰዎች እየተገለገሉ ያሉት ጥንቃቄ ማድረግ አለብን። አልዓደተ አስርያ የሚባለው ነገር ማለት ነው። ሰዎች በራሳቸው ጊዜ ስሜታቸውን በመቀስቀስ በራሳቸው ራሳቸውን የሚያረኩ ሰዎች አሉ። አልእስቲምና የሚባለው ማለት ነው። ስሜትን በማጋል ስሜትን ማርካት ማለት ነው። የጀነት ሰዎች ከዚህ ሁሉ የራቁ ናቸው። ምክንያቱም አላህ ፈመን ኢብተጋ ወራአ ዛሊከ እያለ ከዚህ ውጭ ባለ ነገር ስሜትን ማርካት የሚፈልግ የሆነ አካል ፈኡላኢከ ሁሙል ዓዱን፣ እነኚህ ድንበር ያለፉ ወሰን ያለፉ ሰዎች ናቸው ይላል አላህ ሱብሓነሁ ወተዓላ። በዚህ በቁርአን አንቀጽ ውስጥ ከተገለጸው ባህሪያቸው መካከል الوصف السادس ስድስተኛው ባህሪያቸው والذين هم لأماناتهم وعهدهم راعون ይላል። والذين هم የጀነት ሰዎች፣ ጀነት የተዘጋጀችላቸው፣ ጀነት ተዘጋጅታ እየጠበቀቻቸው የሚገኙት የጀነት ሰዎች፣ والذين እነዚያ ናቸው፣ هم لأماناتهم አደራዎቻቸውን አለ፣ وعهدهم ቃል ኪዳናቸውንም راعون ጠባቂ የሆኑ ናቸው ይላል። ጠባቂ የሆኑ ናቸው። አላህ አላህ፣ አማናቸውን አደራቸውንና ቃል ኪዳናቸውን የሚጠብቁ የሆኑ ናቸው የጀነት ሰዎች መገለጫ ባህሪያቸው ማለት ነው። الأمانة ما يؤتمن عليه من قول أو فعل أو عين። አንድ ሰው አደራን ያስቀምጥብሃል አንተ ጋር፣ ንግግር ሊሆን ይችላል። ይሄ ንግግር አደራ ሚስጥር ነው ብሎ ሊነግርህ ይችላል። أو فعل ወይም ተግባር ሊሆን ይችላል። አደራ ማንም ሰው እንዳያውቅ ሊልህ ይችላል። أو عين ወይም ዛት ያለው አካል ነገር ሊሆን ይችላል። አማናቸውን አደራቸውን የሚጠብቁ የሆኑ ናቸዋል። فمن حدثك بسر فقد ائتمنك። የሆነ ሚስጥር አንድ ሰው ከነገረህ አደራ አንተ ጋር አስቀምጦልሃል ማለት ነው። ሚስጥር ነው ካልህ አደራ አስቀምጧል። ለማንም ሚስጥር ነው፣ ሚስጥር ልንገርህ ለማንም እንዳትናገር ብለህ እንዳትል ማለት ነው። አትሸወድ። ይሄው አላህ ነው እያስቀመጠ ያለው። والذين هم لأماناتهم وعهدهم راعون እያለ ነው አላህ عز وجل። አደራዎቻቸውን ቃል ኪዳኖቻቸውን راعون የሚጠብቁ የሆኑ ናቸው። ብዙ ጊዜ እንሸወዳለን። እገሊት የሆነች ሚስጥር ነግራኛለች ልንገርሽ ትላለች ማለት ነው። ሚስጥር ነው እንዳትናገሪ። እንዲህ ያለ ነገር አለ እንዴ? እንዲህ ያለ ነገር የለም። አደራ አደራ ነው። ማንኛውም ነገር ይሁን አደራ አደራ ነው። ማንም ጋር መድረስ የለበትም። አይና አይቻልም። አንድ ነገር አንድ ሰው አንተ ጋር ካስቀመጠ من سلمك شيئا من ماله لحفظه فقد ائتمنك፣ ገንዘብን ጠብቅልኝ ብሎ ከሰጠህ ናም አደራ አስቀምጦብሃል። ጠብቅ ሳታጓድል። ይሄን የምታደርግ ከሆነ ናም ይሄ ድርጊትህ ለጀነት ከታጩ ሰዎች ውስጥ ነህ ማለት ነው። ይሄ ነው ቃል ኪዳን የሚባለውስ ምንድን ነው? እስኪ እንመልከት። والعهد ما يلتزم به الإنسان لغيره። ቃል ኪዳን አንድ ሰው ሌላ አካል ቃል የሚገባው ነገር ነው። ለምሳሌ كالنذر لله ለአላህ سبحانه وتعالى ስለት መግባት ሊሆን ይችላል። والعهود الجارية بين الناس በሰው ልጆች መካከል የሚከናወኑ የሆኑ ቃል ኪዳኖች ሊሆኑ ይችላሉ። በሰው ልጆች መካከል የሚሽከረከሩ የሆኑ ቃል ኪዳኖች ሊሆኑ ይችላሉ። أهل الجنة የጀነት ሰዎች قائمون برعاية الأمانات والعهد فيما بينهم وبين الله وفيما بينهم وبين الخلق። ይሄ ነው የጀነት ሰዎች ቀጥ ብለው የሚቆሙ ናቸው። برعاية الأمانات አደራዎችን በመጠበቅ፣ والعهد ቃል ኪዳንንም በመጠበቅ፣ فيما بينهم በእነርሱና وبين الله በአላህ መካከል ያለን ቃል ኪዳን አደራ የሚጠብቁ ናቸው። وفيما بينهم በእነሱና وبين الخلق በፍጡራን መካከል ያለን ማለት ነው። ቃል የገባችሁ ሰዎች በማንኛውም ቦታ ላይ ቃል የምትገቡ ሰዎች መስጂድ ለመገንባት ሊሆን ይችላል። ለማንኛውም ነገር ቃላችሁን አክብሩ። ቃላችሁን አክብሩ። መጀመሪያ ቃል የገባኸው ጀነትን ፈልገህ ነው። ጀነትን ፈልገህ እስከሆነ ድረስ ቃልን አክብር። ይሄው አላህ እያለ ነው። የጀነት ሰዎች መገለጫ ይሄ አንዱ ባህሪ ይሄ ነው እየተባልክ ነው ያለው። አንዱ ባህሪ ይሄ ነው። ቃል ኪዳናቸውን ያከብራሉ። ቃላቸውን አይበሉም። ቃላቸውን አያፈርሱም፣ አያጭበረብሩም፣ ግድየለሾች አይሆኑም። ቃል አይገቡም። ከአቅማቸው በላይ ከሆነ ቃል አይገቡም። ቃል ከገቡ ግን ቃላቸውን የሚያከብሩ ናቸው። ይሄ ነው። አንሸወድ። ሐቂቀተን የጀነት ሰዎች ነው ባህሪያቸው። ይሄ ማንኛውም ዑሁድ ማለት ነው። ማንኛውም ቃል ኪዳን በአላህ ስብሓነሁ ወተዓላና በእኛ መካከል ያለ ቃል ኪዳንም በእኛና በሰዎች መካከል ያለ ቃል ኪዳን ሁሉንም ይመለከታል። አደራውም ቃል ኪዳኑ ማለት ነው። አላህ ስብሓነሁ ወተዓላ መፍራት አለብን።
ከነኚህ ሰዎች እንሆን ዘንድ፣ ከነኚህ ሰዎች እንሆን ዘንድ ማለት ነው። የጀነት ሰዎች ይሆናቸው አማናቸውን ይጠብቃሉ፣ ቃል ኪዳናቸውንም ይጠብቃሉ። ቃላቸውን ያፈርሳሉ። ማነው ቃላቸውን ይጠብቃሉ፣ አያፈርስም ማለት ነው። አያፈርስም። ቃላችንን እንጠብቅ። አይ ነዓም፣ ይሄ ነው የጀነት ሰዎች ባህሪ መገለጫ፣ ይሄ ነው። ጥንቃቄ እናድርግ ነው። ወለዚነ ሁም ሊአማናቲሂም አደራዎቻቸውንና ወአህዲህም ቃል ኪዳኖቻቸውን ራዑን ጠባቂ ለሆኑት ጀነት ተዘጋጅታ እየጠበቀቻቸው ነው ይላል አላህ ዐዘ ወጀለ። ወለዚነ ሁም ይላል ቀጣዩ መገለጫ ባህሪያቸው፣ ወለዚነ ሁም ዐላ ሰለዋቲሂም ዩሓፊዙን እነዚያ ናቸው አለ ሶላታቸውን ወቅቱን ጠብቀው የሚሰግዱ የሆኑ ናቸው ይላል። ዩላዚሙነ ዐላ ሒፍዚሃ ሚን አልኢዳዓቲ ወተፍሪጥ ጊዜውን የማያሳልፉ ጠብቀው የሚሰግዱ የአላህ ስብሓነሁ ወተዓላ ደጋግ ባሪያዎች ናቸው ይላል። ሶላታቸውን ቢአዳኢሃ ፊ ወቅቲሃ ጊዜውን ጠብቀው ዐለል ወጅህ አልአክመል በተሟላ መልኩ መስፈርቱን አሟልተው ቢሹሩጢሃ ወአርካኒሃ ወዋጅባቲሃ። ሶላት ላይ ግዴታዎች አሉ፣ ሶላት ላይ ማዕዘናቶች አሉ፣ ሶላት ላይ መስፈርቶች አሉ። ይህን ሁሉ አሟልተው ደንቡን አሟልተው ዘወትር የሚሰግዱ የአላህ ደጋግ ባሪያዎች ናቸው ይላል። ጀነት ተዘጋጅታ የምትጠብቃቸው ለእንዲህ ያሉት ነው፣ ለእንዲህ ያሉት ደጋግ ባሪያዎች ማለት ነው። ወለዚነ ሁም ዐላ ሰለዋቲሂም ዩሓፊዙን ሙሓፈዛ የማያደርጉ ግደለሾች ያልሆኑ በሶላታቸው ላይ ማለት ነው፣ ጠንቃቃ የሆኑ ማለት ነው። ይሄ ነው አላህ ዐዘ ወጀለ የጀነት ሰዎች የሚገለጹባቸው የሆኑ ባህሪዎችን በተለያየ መልኩ ገልጿል። መጨረሻ ላይ ምን አለ? ኡላኢከ ሁሙል ዋሪሱን ይላል። ወራሾቹ እነርሱ ናቸው። ማንን? ጀነትን የሚወርሱት እነኚህ ናቸው አለ። አለዚነ እነዚያ የሪሱነ ልፊርደውሰ፣ አላህ አላህ፣ ፊርደውስን የሚወርሱ የሆኑት እነኚህ ናቸው ይላል አላህ ዐዘ ወጀለ። እነኚህን ባህሪዎች ያሟላ የሆነ ከሽርክ የራቁ የሆኑ የአላህ ስብሓነሁ ወተዓላ ደጋግ ባሪያዎች ሙወሒድ የሆኑ እነኚህን ባህሪዎች ያሟሉ የሆኑ እነኚህ ጀነትን እንደሚወርሱ ከጀነትም ደግሞ የሪሱነ ልፊርደውሰ ፊርደውስን ሱብሓነላህ የሚወርሱት እነኚህ ናቸው ይላል አላህ ዐዘ ወጀለ። ሁም ፊሃ ኻሊዱን እነርሱም በጀነት ውስጥ ዝንተ ዓለም ኗሪዎች ናቸው ይላል። ጊዜያዊ አይደለም፣ ዝንተ ዓለም ዘለዓለም ኗሪዎች ናቸው ይላል አላሁ ስብሓነሁ ወተዓላ። ኢዘን እነኚህን የአላህ ደጋግ ባሪያዎች ባህሪ በመላበስ ከነሱ መሆን አለብን ነው። ከዛሊክ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ከዕለታት አንድ ቀን አኽቢርኒ ቢዐመልን ዩድኺሉኒ ልጀነተ ወዩባዒዱኒ ዐን ናር አሏቸው። አኽቢርኒ ሙዓዝ ረዲየላሁ ዐንሁ፣ ሰሃባዎች ብልሆች ናቸው። ሰሓባዎች ጀግናዎች ናቸው። ጠንካራዎች ናቸው። ዱንያ የምታንበረክካቸው አልነበሩም። ዓላማቸው በጣም ከባድ ነውና አኽቢርኒ ንገሩኝ አልኳቸው ይላል። ቢዐመሊን ተግባር ያኒ ኢዛ ዐሚልቱሁ ዩድኺሉኒ ጀና ያን ነገር ተፈጻሚ ካደረግኩት ጀነት እንዲገባ የሚያደርገኝ የሆነን ስራ ንገሩኝ እንዲሰራ ይላል። ተመልከት፣ ጀነት እንዲገባ የሚያደርገኝ የሆነ ወዩባዒዱኒ ዐን ናር ከእሳት እንድርቅ የሚያደርገኝ የሆነን ስራ ንገሩኝ ብዬ ጠየኳቸው ይላል። ቃለ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? ለቀድ ሰአልተ አን ዐዚሚን በጣም ትልቅ ነገር ነው የጠየከው አሉኝ ይላል። ዐዚሙን ፊዕሉሁ ዐለ ኑፉስ በጣም ከባድ የሆነ ነገር ጠየክኝ። አንድ ሰው ጀነት ከገባ ከእሳት ከራቀ ምንም የሚፈልገው ነገር አለ? ምን ይፈልጋል ከዚህ ውጭ ጀማዓ? ምንም ነገር የለም። ለቀድ ሰአልተ አን ዐዚሚን ነገር ግን ወኢነሁ ለየሲሩን ዐላ መን የሰረሁ ላሁ ዐለይሂ አላህ ዐዘ ወጀለ ያገራለት ለሆነ ሰው ደግሞ እጅግ በጣም ገርና ቀላል ነው አሉ። مع أنه عظيم ከባድ ሆኖ እያለ إلا أنه سهل وهين على من أعانه الله عليه አላህ ከጎኑ ለቆመለት አላህ ያገዘው ለሆነ ሰው እጅግ በጣም ገርና ቀላል ነው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ከዛ በኋላ ምን አሉት? ጀነት የሚያስገባ ከእሳት እንዲርቅ የሚያደርግ ሲነግሩት تعبد الله ولا تشرك به شيئا። ይሄ ነው تعبد الله አላህ ዐዘ ወጀለን ማምለክ፣ ولا تشرك به شيئا በአላህ ምንም ነገር ሳታጋራ አላህን በብቸኝነት ማምለክ አሉት። ይሄ ነው تعبد الله፣ ይሄ ተውሂድ ነው። ተውሂድ ولا تشركوا به شيئا ይሄ نفي الشرك ነው። ሽርክን መቃወም ማለት ነው። ሙወሒድ መሆን አለብህ። አላህን በብቸኝነት ማምለክ አለብህ። ከአላህ ጋር ምንም ነገር ማጋራት የለብህም። ከአላህ ጋር ምንም ነገር ማጋራት የለብህም። ولا تشركوا به شيئا ይሄ ولا تشركوا به شيئا የሚለው لا نافية ነች። بعد النفي نكرة ከመጣ አቀፍ ነው ይባላል። إذن الشرك الأكبر الشرك الأصغر ሁለቱም ይገባል። ታላቁ ሽርክም መለስተኛው ሽርክም ማለት ነው። ጀነት የምትፈልግ ከሆነ ከጀሃነም መራቅ የምትፈልግ ከሆነ አላህ ዐዘ ወጀለን በብቸኝነት አምልከው። በአላህ ላይ ምንም ነገር አታጋራ። ምንም ነገር በአላህ ላይ አታጋራ። አላህ ዐዘ ወጀለን በብቸኝነት አምልከው በማለት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ነገሩት ለሙዓዝ እብኑ ጀበል ረዲየላሁ ዐንሁ። እንግዲህ أوصاف أهل الجنة جعلنا الله منهم بمنه وكرمه